ይህ ግብረ ሰዶም በእውነቱ ሀገርን የሚጎዳ፣ ሕዝብን ያለ ዘር የሚያስቀር፣ ተተኪ ዘር የሚያሳጣ፣ በኖህ ጊዜ ዓለምን በሙሉ ያጠፋ፣ በሰዶም በገሞራ ጊዜ ደግሞ ሎጥና ሚስቱ ልጆቹ ብቻ ናቸው ለዘር የቀሩ። በዓይን የሚታይ ነው። የዓለም ነገስታት ኢየሩሳሌም ሄደው ሙት ባህርን ይጎበኛሉ። የዓለም ሰው ሁሉ ይጎበኛል። ያ ታሪኩ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ ተጽፏል። የሰዶምና የገሞራ ታሪክ ምን በማድረጋቸው ምን በመስራታቸው እንደጠፉ፣ ሎጥን ሁለት መላእክት እጁን ይዘው ሲያወጡት ከሎጥ ቤት የገቡትን መላእክት ሳይቀር አውጣልንና ግብረ ሰዶም እንስራባቸው እንዳሉት በመጽሐፍ ቅዱስ ላይ ተጽፏል። ይህ በሀገራችን በኢትዮጵያም ተጀምሯል ይባላል። በእውነቱ ሊወገዝ የሚገባው የመጀመሪያው ሱስ ይሄ ነው፣ የማይጠቅም። ምክንያቱም ወንድ ከወንድ ተጋብቶ ምንድን ነው የሚጠቅመው? ዘር አይተካ፣ ለበሽታ እኮ ነው፣ ውስጡ በሽታ ነው። እንኳን ሰው አርአያ እግዚአብሔር ያለው ሰው ይቅርና ነባቢት ነፍስ ያለችው ሰው እንበል፣ ሰው ከፍጥረት ሁሉ ለየት ያለ ነው። አዋቂ ነው፣ አስተዋይ ነው፣ ተናጋሪ ነው። ነባቢት ነፍስ አላቸው። ይህች የሌላቸው ደማዊት ነፍስ ያላቸው እንስሳት ከሰው በታች የሆኑት መናገር የማይችሉት ማስተዋል የሌላቸው እውቀት የሌላቸው እንስሳት እንኳን እግዚአብሔር በፈጠረላቸው ፍጥረት ከተፈጥሮ ውጭ በሙሉ በጎችንም ፍየሎችንም ከብቶችንም ሌሎችንም እንስሳት የዱር አራዊቱንም ስናይ በተቃራኒ ጾታ ካልሆነ በቀር ተመሳሳይ ጾታ ግብር አይፈጽሙም፣ ሩካቤ አይፈጽሙም። ተባቶችና እንስቶች አንድ ሲሆኑ ይዋለዳሉ። ተባትና ተባት ግን በምንም ታምር በመጽሐፍም አልተጻፈም፣ በተግባርም አይታይም። ሁሉም ስርዓቱን ጠብቆ ሲኖር ሰው ብቻ ከዚህ ስርዓት ወጥቶ ሴትና ሴት ወንድና ወንድ ተጋብቶ የሚገኘው ጥቅም በሽታ ነው።